السلام عليكم ورحمة الله وبركاته። ውድ የ YouTube channel ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ الحمد لله ደህና ነኝ። ዛሬ ደግሞ የሳቲ አሰራር ነው ይዤላችሁ የመጣሁት። እዚህ ጋር የተቆራረጠ ዶሮ አለኝ። እንደዚህ በዚህ መልኩ ቆራርጬ አጥቤ አዘጋጅቻለሁኝ። አሁን ምን ምን እንደምጨምር ላሳያችሁ። ነጭ ሽንኩርት አለኝ። ነጭ ሽንኩርትና ጀንጀብል የተፈጨ ማለት ነው። አሁን ኩዝበራ የተፈጨ ኩዝበራ ጨምራለሁ። ኩዝበራው ትንሽ በርከት ማለት አለበት። ከሙን ጨምራለሁ። ዘይት ጨምራለሁ። ፉል ሱዳኒ ለውዝ ጨምራለሁ። ይሄንን ማለት ነው። አንድ ሚላጋ መጨመርም ትችላላችሁ እናንተ እንደ ፍላጎታችሁ። ከዛ ደባልቀዋለሁ። ጨው ማጨመርኩም ጨው ጨምራለሁ። በደንብ አቀላቅላለሁ። አሁን ሄደዋለሁ። አሁን በደንብ አድርጌ አቀላቅሌ ጨርሻለሁኝ። እንደዚህ በደንብ ካቀላቀልን በኋላ ለአንድ ሰዓት የሚያክል ፍሪጅ ውስጥ እናስቀምጠዋለን ማለት ነው። እንዲዋሃድ ማለት ነው። ቅመሙ ጋር፣ ለውዙ ጋር፣ ነጭ ሽንኩርትና ጅንጅብሉ ጋር ለአንድ ሰዓት ያህል ካስቀመጥኩ በኋላ እንዴት እንደምሰራ ደግሞ አሳያችኋለሁ። دجاج ይህንን ይመስላል። ለአንድ ሰዓት ያህል ፍሪጅ አድርጌው ነበር። አሁን እንዴት እንደምሰራ አላሳያችሁ። ይህቺ እንጨት አለችን። እንደዛ እያደረኩ እየሰካሁ ነው። እንደዛ አድርጌ ማለት ነው። ጨርሼ እዚህ ድረስ አልመጣም፣ ግማሽም ድረስ አላደርግም። እንደዛ አድርጌ ያለህን ስጨርስ ደግሞ አሳያችኋለሁ። እንደዛ አድርጌ ጨርሻለሁኝ። ይሄንን ይመስላል። አሁን ደግሞ እንዴት እንደምጠብስ አሳያችኋለሁ። እና አቅርቤያለሁ። እሳት ላይ ዘይቱን አደርጋለሁ። ዘይቱን ካደረኩ በኋላ ከጋለ በኋላ ይሄንን አደርጋለሁ። ከዛ ሲበስል እየገለባበጥን ማብሰል ነው። ደግሞ አሳያችኋለሁ። አሁን ሲስተካከል ከታች በስሏል። እገለብጠዋለሁ። አሁን ደግሞ የሳቲውን ሶስ አለው። የሳቲውን ሶስ አሰራር ደግሞ ላሳያችሁ። እዚህ ብረት ድስት አለኝ። እሳት ለኩሻለሁ። ዘይት ዘይቱን እጨምራለሁ በትንሿ። አሁን ዘይት ዘይቱናችን ግሏል። ነጭ ሽንኩርትና ዝንጅብል የተፈጨ እጨምራለሁ። ነጭ ሽንኩርታችን ከዘይት ዘይቱን ጋር አብስዬዋለሁ። ሳልሳ አደርጋለሁ። ቲማቲም ሳልሳ ከነጭ ሽንኩርቱ ጋር ካማሰልኩት በኋላ ከቆላላሁት በኋላ አሁን ሱዳኒ ጨምራለሁ ማለት ነው። ለውዙ የተፈጨ ለውዝ። ይሄ ግን አሁን ቆይ መብሰል አለበት። አሁን ሳልሳችን አሁን በስሏል። ፉል ሱዳኒ ጨምራለሁ ማለት ነው።
አንድ ملعقة ም ጨምራችሁ 2 ملعقة ም ያኔ እንደ እሳታችሁ ብዛት ማለት ነው። የኔ ትንሽ ስለሆነ አንድ ملعقة ይበቃኛል። እንደዚህ አማስለዋለሁ ከሳልሳው ጋር። እንደዚህ አቀላቅላለሁ ከሳልሳውና ከፉል ሱዳኑ ጋር ከለውዙ ጋር ማለት ነው። አሁን ትንሽዬ ውሃ ጨምራለሁ። ውሃ ስጨምር እንደዚህ ሳማስለው ይወፍራል። እያማሰልኩኝ እያየሁኝ ውሃ እጨምራለሁ። ትንሽዬ فلفل أسود እጨምራለሁ። ማጊ ጨምራለሁ አንዲት حبة። ማጊ ስላለው በትንሽዬ ውሃ ጨው ጨምራለሁ። አለመጨመርም ትችላላችሁ ጨው። ይሄንን ይመስላል። ሶሱን ጨርሻለሁ። ይሄንን ይመስላል። አሁን ደግሞ ሳቲያችን በስሎ አብስሌ ጨርሻለሁ። ደግሞ ሳቲያችንን ላሳያችሁ እንዴት እንዴት አድርጌ እንዳበሰልኩ። ታችን ይሄንን ይመስላል። አብስሌ ጨርሻለሁ። ይሄንን ይመስላል። እሺ ከወደዳችሁት share፣ subscribe ማድረጋችሁን አትርሱ። السلام عليكم ورحمة الله وبركاته።